ቤተሰብ ነው፣ የቤተሰብ የኑሮ ሁኔታን እሱን ለመደገፍ ነው። በቃ ራስ ችለክ ለመውጣት ለዛ ያንን አስቤ ነው የጀመርኩት። ያው ዶሮ መጀመሪያ ፍቅሩ ስለነበረኝ ከበፊትም ጀምሮ በዛ ነው የጀመርኩት እና መጀመሪያ ስልጠና መውሰድ እንዳለብኝ ተሰማኝ። ከመጀመሪያ በፊት ለምን ያው በእንትን እንጂ normal የሰፈር እንጂ እኔ እንደዚህ የእንቁላል ጣይ ዶሮ ለብቻቸው ሆነው ምን ብለው አላቅም። እና ለረጅም ጊዜ ግን በእንትን እከታተል ነበረ፣ ይሄ በፌስቡክ አዎ፣ በጣም እከታተላለሁ በስልክ። ከዛ ይችን ቅድም አሁን ያየናትን ለ250 የምትሆን እሷን ሰራው መጀመሪያ ያው ከከተማ ግብርና ከአቃቂ ቃሊቲ ወረዳ 8 የግብርና ቢሮ ኃላፊዎች ጋር እነሱንም ጠየቅኳቸው እንዴት መስራት እንዳለብኝ። ያው መጀመሪያ information የሰበሰብኩት ከእነሱም ስልጠናውንም ወስጄ እነሱንም ጠየቅኩ። ችግር የለውም ብቻ በርቺ እናግዝሻለን አሉ። አዩልኝ ቦታው እንዴት መስራት እንዳለብኝ ነገሩኝ። ሰርቼ 250 ዶሮ 50 ነበር እኔ ያሰብኳት የነበረች፣ በቃ 50 ብጀምር ለኔ በቂ ናት። ያው calculate አድርጌ ሂሳብ ምናምን ሰርቼ ይችን እየሰራው እንኳን ብቆይ ያው ቤተሰብ ይደጉምልኛል ነው። እሱን አደረግኩ። ቤቱ ከተሰራ በኋላ ግን ሲያዩት ይሄማ ከ50ም በካሬ ስለሆነ ከ50ም የበለጠ ማስገባት ትችላለሽ ወይ 250 ይችላል አሉ። 250 ዶሮ አስገባው፣ ስራውን ጀመርኩ። እና የሆነ ነገር ስትጀምር ያው ብዙ እንትኖች አሉት፣ ብዙ challenge ኦች አሉት እና እሱን ገፍተህ ከወጣክ ነው እዛ ውስጥ የምትገኘው። እና በጣም ብዙ ጥሬያለሁ፣ ብዙ ለፍቻለሁ። በቃ ብዙ ብዙ ሰዎች ማናገር መጠየቅ ያለብኝን ሰዎች ጠይቄያለሁ። ገንዘብ መጀመሪያ መነሻ ያስፈልግሃል ስትሰራ ስታስገባ ዶሮ ያንን ለማድረግም በጣም ብዙ ነገሮችን ከፍያለሁ። እና ከጀመርኩት አንድ የስራ ከጀመርክ በኋላ ግን ያው አንዳንዴ ፈጣሪም ደግሞ ራሱ ሰዎች እየሰጠክ ይሄዳል። የድካምን የልፋትን ውጤት እያየ ሰዎች ከጎንክ ያቆማል። እኔ ማለት መስራት አለባቸው ብዬ ነው እኔ የማስበው። ያው አንተ ሰው ብዙ ጊዜ ውጪ እንመኛለን አይደል? ውጪ ሄደንም ያው እንደምንሰማው ሁለት ሶስት ስራ ነው፣ ብዙ ስራ ነው የሚሰሩት እንጂ በአንድ ስራ አይደለም ነው የሚባለው። እዛም ሁለት ሶስት ስራ ሰርተው ነው የሚኖሩት። ያው ቤተሰብ ምንም ጓደኛም እንደዚህ ሲነግሩን እንደዛ ነው። ሁለት ሶስት ስራ ነው የሚሰሩት። ያንን ሰርተው ነው ተለወጡ፣ አደጉ። እዚህ ልከው ብር ቤተሰብ እየለወጡ ነው። እዚህ ሲመጡም ተለወጡ የምንባለው ሁለት ሶስት ስራ ሰርተው ነው። አንድ ስራ ብቻ አይደለም። ይሄ የሚታወቅ ነው፣ ሁሉም ሰው የሚያውቀው ነው። ስለዚህ እኛ በሀገራችን ላይ ደግሞ ሆነን እንደዚሁ አንድ ስራ ብቻ ከመያዝ ጎን ለጎን ማስተዳደር እኮ ነው አብዛኛው ስራ። እኔ አሁን ምልክ መጀመሪያና ያለኝ አስተሳሰብና አሁን ያለኝ አስተሳሰብ አንድ አይደለም። አሁን እየገባሁበት ሲሄድ ለካ ማስተዳደር ብቻ ነው የሚጠበቅብህ። ዋናው አሁን ፍላጎት ነው የሚጠይቀው፣ ፍላጎት ነው የሚጠይቀው። እኔ በጣም በፍላጎት በጣም በሞራል ነው የተነሳሁት መጀመሪያ ለመስራት እና በጣም እንትኑ ነበረኝ እና ከሰራክ ደግሞ ማንኛውም ሰው ያው በያዘበት ጠንክሮ መስራትና ፍላጎት ይመስለኛል የሚወስነውና ውጤታማ ነው። እኔ ማለት መጀመሪያ ባልማር ኖሮ አልጀምረውም። ብትጀምረውም ደግሞ በጣም ብዙ ነገሮች አሉት። በጣም ብዙ ትምህርት ነው የምትማረው። ክትባት አላቸው፣ ምግባቸው እንዳየኸው ነው። ጥራት ያለው ምግብ መሆን አለበት። አይተክ ነው check ማድረግ መከታተል አለብክ። ዶሮዎች በቃ በጣም ብዙ ነገር ነው የሚያስተምርክ እዛ ጋ እስከ መጨረሻው ድረስ ይከታተልሃል። አሁንም ድረስ ቤተሰብ ነን፣ ቴሌግራም ቻናል አለን እና በጣም አሪፍ ነው ስልጠና፣ በጣም አሪፍ ነው። መውሰድ አለበት ሁሉም ሰው የሚል ሀሳብ ነው ያለኝ እኔ ስራ ከመጀመሩ በፊት አብሶ የዶሮ እርባታ ላይ። እኛ አሁን ሁለት አስኳል እናገኛለን፣ ውስጡ ሁለት አስኳል ያለው እና ከሱ በጣም ይሄ የተለቀ ነው። ስለዚህ ዶሮዋ ራሱ እንዴት ብላ ችላ ናት የጣለችው የሚለው በጣም ነው እንትን የሆነብኝና 165 ግራም ሲሆን ሳስመዝነው በቃ በጥንቃቄ በደንብ ነው ያስቀመጥኩት። አሁን ለእነዚህ ዶሮዎች ቅድም እንደተነጋገርነው ለአንዷ 120 ግራም ነው። እነዚህ ደግሞ 1500 ናቸው። ስለዚህ 175 ግራም 175 ኪሎ በቀን ይበላሉ ማለት ነው። በግራም ለአንዷ 120 ግራም ነው የመደብነው። ስለዚህ ለ1500ዎቹ በየቀኑ 175 ኪሎ 175 ኪሎ ይገባላቸዋል። ጠዋት የነዚህ አሁን እንደ ቅድሙ አይደለም። ቅድም አሁን ያንን ብያለሁ ስለለመዱ በፊት ስራ እያለኝ ስለጀመርኩ ጠዋትና ማታ ነው። እዚህ ግን ራሱን የቻለ እንትን ሰራተኛ ስላለው ስለምትንከባከባቸው እሷ ስለምትሰራ ጠዋት፣ ቀን እና ማታ ነው የሚገባላቸው ሶስት ጊዜ። ይህንን 175 ኪሎውን ከፋፍለን በሶስት ጊዜ ነው የሚገባላቸው። ቁርሳቸው፣ ምሳቸው፣ ራታቸው እንደማለት ማለት ነው ይገባላቸዋል። ውሃ ግን direct ነው የሚጠጡት። በፊት አሁን የሚታጠበው የሚወጣ ነበረ። ጠዋት አውጥተን ሲያልቅ ድጋሚ እየታጠበ ነበር የሚገባው። አሁን ግን በጣም የሰራተኛም ድካምም ይቀንሳል። ሌላ ወደ ሌላ እንክብካቤ ወደ እነሱን እንትን ማድረግ treat ወደ ማድረግ ትሄዳለች እሷም ማለት ነው። ልፋት ይቀንሳል። እነሱ ላይ ትኩረቷ ታደርጋለች። ይሄ ቀጥታ ነው፣ በኤሌክትሪክ ነው፣ አይቋረጥም። ከቧንቧ ነው። ሲጎል ራሱ ይሞላል። ሲሞላ ደግሞ ራሱ ይዘጋል። አዎ ራሱ ይዘጋል። ቀጥታ ነው የሚጠጡት። በቃ ዶሮዎቹም አይጠሙም። ለዶሮዎቹም ለሰራተኛም በጣም ጥሩ ነው ይሄ ዘመናዊ መሆኑ። 500 እዛ ግቢ ላይ ነው ያሉት። 1500 ደግሞ ቀሪ እንግዲህ ከዛ በኋላ የተጀመረ ይሄ ነው። ይሄ ነው። የነዚህ ደግሞ በዘመናዊ ነው፣ መጠጫቸውም ዘመናዊ ነው፣ አይቋረጥም ውሃው። በቃ ሁል ጊዜ ድካምም ይሄ አሁን የቀነሰ ነው። በቃ እንትኑ ብቻ ነው የሚጸዳ። በተረፈ ግን ሁሌ ነው ውሃ የሚያገኙት። ድካም የለውም ብዙ። በኤሌክትሪክ ነው፣ ዘመናዊ መጠጫ ነው። ቀጥታ ነው፣ ሮቶ አለ፣ በኤሌክትሪክ ነው፣ water pump አለ። በዛ አማካኝነት እንትን ሮቶ ላይ ይጠራቀማል። ቀጥታ ነው በቃ አያልቅም፣ አይቋረጥም፣ ውሃ አይጠሙም ማለት ነው። ስለዚህ ለእንቁላል ራሱ በጣም ትልቅ ጠቀሜታ አለው። ዶሮ ሁልጊዜ መጠጣት አለበት፣ ውሃ መጠማት የለበትም። እንቁላላቸውም ይጨምራል። እንቁላሉ አሁን መኖ በጣም ወሳኝ ነው ለእንቁላል። እንቁላሉ አሁን በጣም ነው የሚያምረው። ብዙዎች አሁን ሲያዩት ለመግዛትም በጣም ለየት ያለ መኖ ነው። ከመኖ አንጻር እንቁላሉ ለየት ይላል። ቅርፊቱ ቀይ ነው፣ ውስጡ አስኳሉ ቢጫ ነው። በቃ ምንም የሀበሻ አሁን ሰው የሀበሻ ብሎ የሀበሻ ይገዛል። አዎ የሀበሻ ብሎ የሀበሻ ይገዛል። ለአስኳሏ ነው። አስኳሏ ቢጫ ስለሆነች አብዛኛውን ያንን ነው። የፈረንጅ ደግሞ ነጭ ስለሆነ ናት ብዙ ሰው የማይመቸው። ይሄ ግን ውስጡ ቢጫ ነው። መኖ በጣም ጥራት ያለው ነው። አሁን እንትን ዶሮዎች እንትን አላቸው፣ ደረጃ አላቸው ማለት ከገቡ ሰዓት ጀምሮ በደረጃ በደረጃ ነው የሚሄዱት። ማለት ከፍተኛ የሚሰበሰብበት ጊዜ አለ፣ መካከለኛ አለ። ከዛ በስተመጨረሻ ደግሞ አሁን አመት ከ7 ወር ከሆናቸው በኋላ ደግሞ እየቀነሱ እየቀነሱ ይሄዳሉ። ያኔ ነው ወደ መሸጥ የሚደርሱት። ሲቀንሱ እንቁላል መጣል ሲቀንሱ ነው። እና 90% ይገባሉ። ከ90% ያልፋሉ። መጀመሪያ በጣም ብዙ ይጥላሉ። በቃ የተወሰኑ ዶሮዎች ብቻ ናቸው የሚቀሩት እንጂ በጣም ያኔ አሁን ትልቁን እንቁላል ባገኘንበት ሰዓት በጣም ነው ብዙ ነው የምንሰበስበው። ባለ ሁለት አስኳል ትልልቆች እንቁላሎች አሉ። ይሄ ደግሞ እንቁላሉ ያው እንደምታየው ነው፣ በጣም የሚያምር ነው፣ ትልልቅ ነው። ባለ ሁለት አስኳሉ ያ ትልቁን እንቁላል ተደጋጋሚ ሶስት ጊዜ በመደዳ ያገኘ ነው በዛ ጊዜ ነው።